እንደምን ሰነበታችሁ ተመልካቾቻችን፣ ዋልታ ቲቪ በምልክት ቋንቋ የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። የዛሬው ፕሮግራማችን የሚሆነው ውይይት ይሆናል። በዚህ ውይይት መስማት የተሳናቸው ትምህርት ምን ይመስላል በሚለው ውይይት እናደርጋለን። ለዚህ ውይይታችን መስማት መምህር እንግዳ ይዘን ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ራስዎን ቢያስተዋውቁን፣ በምን ምክንያት መስማት እንደሆኑ አጠር ያለ ገለጻ ቢያደርጉልን።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ስሜ ተፈሪ ግዛው እባላለሁ። መስማት የሆንኩት በማጅራት ገትር ምክንያት ነው። ስለዚህ በዚህ ምክንያት ነው deaf የሆንኩኝ።
እሺ፣ ወደ ውይይታችን እንሂድና መስማት የተሳናቸው አካባቢያችሁ ባሉ ትምህርት ቤቶች ገብተው ቢማሩ ምን ችግር ያጋጥማችኋል? እንቅፋቶችስ ምን ምንድን ናቸው?
በመጀመሪያ ደረጃ የተዘጋጁ ትምህርት ቤቶች ስለ መስማት የተሳናቸው ያላቸው አመለካከት፣ መስማት የተሳናቸውን ተቀብሎን ለማስተማር ዝግጁ ያለመሆን የመጀመሪያው። ሁለተኛ ደግሞ ባለሙያ በአቅራቢያቸው ያለመኖር፣ በአካባቢው ትምህርት ቤቶች ውስጥ የተሟላ ምልክት ቋንቋ የሚችል ባለሙያ የለም። በዚህ የተነሳ በትንሹ ከ15 እስከ 20 ኪሎ ሜትር ድረስ በትራንስፖርት እየተጓዙ ይሄዳሉ። ይሄ ነው ዋናው እንቅፋት።
አሁን እነዚህ መስማት የተሳናቸው ከሩቅ ቦታ መጥተው ይማራሉ።
አዎ።
በትምህርታቸው ላይ የሚፈጥርባቸው ተጽዕኖ ምንድን ነው?
ብዙ ተጽዕኖ አለው። የመጀመሪያው ኢኮኖሚያዊ ተጽዕኖ፣ ሁለተኛው ደግሞ የጊዜ ተጽዕኖ አለው። ኢኮኖሚያዊ ከሌሎች ከሚሰሙት ተማሪዎች የበለጠ ወጪ ያወጣሉ። ያ ተጨማሪ ወጪ ነው። 15 ኪሎ ሜትር ሲጓዙ ስንት ብር ይከፍላሉ? ሁላችንም እናውቃለን አዲስ አበባ ውስጥ ወጪው። ስለዚህ በጣም ብዙ ወጪ ያስወጣቸዋል። ሁለተኛ ደግሞ ራሳቸው ጊዜ በጊዜ ትምህርት ቤት አይደርሱም። አርፍዶ ከርቀቱ የተነሳ አርፍዶ ትምህርት ቤት ይደርሳሉ። ሁለተኛ ወደ ቤት ሲመለሱም አምሽቶ ወደ ቤት ይሄዳሉ። ስለዚህ የቤት ስራቸውን በጊዜ መስራት ይቸገራሉ። ለምን? ደክሞ ወደ ቤት ይገባሉ። ረዥሙን ጊዜ በመንገድ ላይ ይጨርሳሉ። በዚህ የተነሳ ብዙ ተጽዕኖ አለው።
እነዚህን ችግሮች ለመቅረፍ ምን እንቅስቃሴ ተደርጓል? መንግስት ምን ስራዎችን ሰርቷል? ትምህርት ቤቶች ይህንን ችግር ሲያዩ ለውጥ እንዲመጣ ምን አይነት መፍትሄ አቅጣጫ አስቀምጧል?
መንግስት ብዙ ይቀረዋል። ለምን? አንደኛ በደንብ ባለቤት የለውም። ይሄንን የሚመራው ባለቤት የለውም። ክትትል አያደርጉም። ብዙ ነገር ወደኋላ የቀረበት ሁኔታ ነው ያለው። ስለዚህ የተቀመጠ አቅጣጫ በግልጽ የለም። በግልጽ አቅጣጫ ቢቀመጥ እኛም ለመጠየቅ ይመቻል። ግን ግልጽ የሆነ አቅጣጫ የለውም።
እሺ፣ አሁን ሀገሪቷ አካቶ የሚል ትምህርት ስርዓት ተከትለች ትገኛለች እና አካቶ ትምህርት አተገባበር መስማት ሲታይ እንዴት ይመለከቱታል?
አካቶ በወሬ ደረጃ እንጂ በተግባር የለም። ተግባራዊነቱን ለማድረግ 9 ነገሮች ማሟላት አለበት። የመጀመሪያ ራዕይ ያስፈልጋል። የአካቶ ራዕይ ያስፈልጋል። ሁለተኛ ትምህርት ቤቶች ሁሉንም መቀበል አለበት። የሚሰማውንም የማይሰማውንም ማንኛውንም ሁሉንም ሰብስቦ መቀበል አለበት። ሌላው ደግሞ ሶስተኛው ምንድነው? ትምህርት ቤቱ ከተማሪዎቹ ጋር ማስማማት ያስፈልጋል። ለተማሪዎቹ በሚመች ሁኔታ ማስማማት ያስፈልጋል። ተደራሽ መሆን አለበት። በቂ በጀት፣ በቂ ግብዓት ማሟላት አለበት።
ሌላው የመጨረሻው ቁርጠኛ መሆን አለበት። አመራሩ ለዛ ትኩረት ሰጥቶ ቁርጠኛ ውሳኔ ሰጥቶ ተግባራዊነቱ በደንብ በጥልቀት ትኩረት ሰጥቶ የሚሰራ መሆን አለበት። 9 ነገሮችን ካላሟላ አካቶ አለ ማለት አይቻልም። አካቶ ቢኖር ኖሮ 15 እና 20 ኪሎ ሜትር ተጉዞ አይሄዱም ነበር ተማሪዎች። በተለይም መስማት የተሳናቸው ተጉዞ የሚሄዱት 15 ኪሎ ሜትር በላይ ነው። ለምንድን ነው ይሄ? አካባቢያቸው ላይ ትምህርት ቤቱ ተዘጋጅቶ አልጠበቃቸውም። ስለዚህ ተተግብሯል ወይም ደግሞ በትክክል ስራ ላይ ተቀምጧል ማለት አይቻልም።
ታዲያ በዚህ ጥያቄ ላይ አካቶ መስማት የተሳናቸው ማስተማር ጉዳቱ ውጤታማ ያደርጋቸዋል ብሎ ያስባሉ? ድገሞ ጥያቄው አካቶ አተገባበሩ ውጤታማ ካልሆነ መስማት የተሳናቸው በትምህርታቸው ላይ የሚጠበቀውን ያህል አድርሷቸዋል ብሎ ያስባሉ?
አይ፣ እኔ በማየው ሁኔታ አልደረሰም። ለምን ብዙ ይቀራል። ጽንሰ ሀሳቡ አለ እንጂ ተግባሩ ላይ ገና ነው፣ ብዙ ይቀራል። አካቶ ዝም ብሎ በማውራት አይደለም፣ በተግባር እነዛን ተማሪዎች ምቹ ሁኔታዎችን አዘጋጅቶ በመጠበቅ መሆን አለበት። ስለዚህ ተግባራዊነቱ ገና ብዙ ይቀረናል።
እነዚህ የቀሩትን ተግባራት በሚገባ ለማከናወን መምህራኖች የሚመለከታቸው አካላት ምን ስራዎችን ሰርተዋል? በተለይ መስማት የተሳናቸው መምህራኖች ችግሩ እንዲቀረፍም ጥረት አድርገዋል።
ብዙ የተሄደበት የለም። ለምንድን ነው? አንደኛ መስማት የተሳናቸው ራሱ የተቀጠሩት ውስን ናቸው። እነዛም ደግሞ የተወሰኑ ትምህርት ቤቶች ውስጥ እንጂ በሌላ ትምህርት ቤቶች ውስጥ የሉም። ስለዚህ ብዙ አልሄዱበትም።
እሺ፣ አሁን ስርዓተ ትምህርቱን በተመለከተ እንድዳ መስማት የተሳናቸው ማስተማር ተብሎ የተዘጋጀ መጽሐፍ አለ። መስማት የተሳናቸው ሕፃናት አፍ መፍቻ ቋንቋ ተብሎ የተዘጋጀ መጽሐፍ አለ።
የተወሰኑት መጽሐፍ አሉ። ለምሳሌ 1971 ዓመተ ምህረት የተዘጋጀ አለ። ግን እሱ በቂ ነው ወይ? አይበቃም። ለምንድነው? በ21ኛው ክፍለ ዘመን የሚመጥን መጽሐፍ መዘጋጀት አለበት። የተሟላ ቋንቋ የያዘ መሆን አለበት። ስለዚህ አሁን በቂ ነው ማለት አይቻልም። የተዘጋጀም ብዙ የለም። በተለይ እሱም በብሔራዊ ማህበሩ እንጂ በመንግስት ትኩረት ተሰጥቶ የተዘጋጀ አይደለም። ስለዚህ እሱ ነው አሁንም ሀ መጽሐፍ ነው እያስተማርንበት ያለው። ስለዚህ ሌሎች በቂ እንደ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ mathematics ምንም አይነት መጽሐፍ የላቸውም። ስለዚህ እነሱን የሚመጥን ተማሪዎቹ በቀላሉ ሊረዱት በሚችሉ ተማሪዎቹን በሚስማማ ሁኔታ መዘጋጀት ነበረበት። አልተዘጋጀም።
እሺ፣ እርስዎ በመምህርነት ብዙ ዓመት አገልግለዋል እና ሲያስተምሩ የመጽሐፍ አልተዘጋጀ መጽሐፉ እንዲዘጋጅ ምን ጥረት አድርገዋል? ሌሎች ትምህርት ቤቶችስ አብሮ ለመስራት ምን ሙከራዎች አድርገዋል?
እኔ ከተቀጠርኩ ገና 10 አመቴ ነው። የተመረቅኩትም በልዩ ፍላጎት ነው። ስለዚህ ቋንቋ ለማዘጋጀት ደግሞ ራሱን የቻለ የቋንቋ መምህር ያስፈልጋል። ምናልባት እኛ ተሳትፎ ሊኖረን ይችላል። ግን በዋናነት ቁልፍ የቋንቋ መጽሐፎችን ለማዘጋጀት የቋንቋ ባለሙያዎች ያስፈልጋሉ። እዚህም
እሺ፣ አሁን በሀገራችን ሁለተኛ ደረጃ ትምህርት ቤቶች በትርጉም ትምህርቱ የሚሰጠው ይህ የማስተማሪያ ዘዴ መስማት የተሳናቸው ተማሪዎች ውጤታማ ያደርጋቸዋል ብለው ያስባሉ?
አላምንም። ለምን አላምንም? ለምን በትክክል አስተርጓሚዎች ያንን ቃላት በትክክል ተርጉሞ ለተማሪዎቹ address ያደርጋሉ ብዬ አላስብም። ለምን ራሱ መምህሩ ራሱ ምልክት ቋንቋ ችሎ ቢያስተምር የተሻለ ይሆናል እንጂ በሶስተኛ አካል የሚተላለፈው መልእክት ብዙ ጊዜ 100% address አይሆንም። ስለዚህ በቀጥታ ማስተማር ቢቻል በመምህር ቢሆን የተሻለ ነው።
ታዲያ መምህር መሆን ካለበት መስማት መምህሩ ለምን አያገለግሉም? ችግሩ ከምንድን ነው? እንዳይቀጥሉ የሚከለክላቸው ነገር አለ?
ከሱ አይደለም፣ በቂ ባለሙያ በመስማት የተሳናቸው የለም። እዛ ላይ ትኩረት ተሰጥቶ ማስተማር፣ አንደኛ መስማት የተሳናቸው በበቂ ሁኔታ ማስተማር ያስፈልጋል። ሁለተኛ ደግሞ ራሳቸው የሚሰሙትን ባለሙያዎች ምልክት ቋንቋ በበቂ ሁኔታ ማሰልጠን ያስፈልጋል። ያ መሆን አለበት። ግዴታ መስማት የተሳናቸው በምልክት ቋንቋ ማስተማር አለባቸው ሳይሆን ተማሪዎቹን ትኩረት ማድረግና የሚሰሙትን የተለያዩ ጥቅማ ጥቅሞችን በመጠበቅ በምልክት ቋንቋ እንዲያስተምሩ ማድረግ ይቻላል።
ወደ ሌላው ጥያቄ እንሂድ። እሺ፣ አሁን ጥራት ያለው ትምህርት ለማረጋገጥ ምን መደረግ አለበት? በተለይ መስማት የተሳናቸው ትምህርት አሁን ሁኔታው ሲታይ በጣም የዘገየ ነው። መስማት የተሳናቸው ተማሪዎች በትምህርት ላይ ተሳትፎ ከሌላው ተማሪ ጋር እኩል አያፎካከራቸውም። ይህንን ጥራቱን የጠበቀ ትምህርት መስማት ደራሽ እንዲሆን ምን ስራዎች መስራት አለባቸው?
ብዙ ነገር ይጠበቃል። ለምሳሌ ኢትዮጵያ በ2006 December 6 በ UN የተባበሩት መንግስታት ተሳትፎ አድርጋ ያጸደቀችው ወይም ደግሞ የፈረመችው ኮንቬንሽን አለ። እዛ ኮንቬንሽን አንቀጽ 24 ንዑስ ቁጥር 2 ስር የተዘረዘሩት አሉ። እነዛ ተግባራዊ መሆን አለበት። ኮንቬንሽኑ ከጸደቀ 15 ዓመት አልፎታል። 16 ዓመት ደርሷል። ስለዚህ እነዛ ተጽፎ ብቻ በወረቀት መቀመጥ የለባቸውም። የትምህርት ፖሊሲ ውስጥም አለ፣ ግን ተግባራዊ መሆን አለበት እንጂ ተጽፎ ብቻ ከተቀመጠ ለተጠቃሚ አያደርግም። ዋናው ተግባራዊነቱ ላይ ትኩረት ቢሰጥ የተሻለ ነው።
አሁን ኮንቬንሽኑ ወደ ሀገራችን ጸድቆ ስራ ላይ ሲውል አፈጻጸሙ ሊከተል የሚችል መመሪያ ወጥቶለታል።
ኮንቬንሽኑ በራሱ መጽደቁ አንድ ነገር ነው። ግን እንደ ፌዴሬሽን፣ የአካል ጉዳተኛ ፌዴሬሽን ወይም ደግሞ መስማት የተሳናቸው ብሔራዊ ማህበር ሁሉም ታግሎ መከታተል ነበረባቸው። ተከታትሎ አስፈጽሟል፣ እሱ ሌላ ጥያቄ ነው። ግን መንግስት እንደ መንግስት ግዴታ አለበት። ለምን ሁሉም ዜጋ የመማር መብት አለው ይላል። ህገ መንግስቱም ውስጥ ሁሉም ላይ ተቀምጧል። ግዴታ ትግል አያስፈልግም። ስለዚህ ለሌላው ተማሪ የተዘጋጀው ትምህርት ለእነዚህም ይመለከታቸዋል ብሎ መብታቸው ነው ብሎ መስጠት ግዴታ አለባቸው። ስለዚህ ይሄ የግድ እንትን አይደለም። ከጸደቀበት ጊዜ ጀምሮ ግዴታ መንግስት እንዴት ተገብሯል፣ ማን ይተገብረዋል ብሎ ሁሉንም በዝርዝር አዘጋጅቶ ለተፈጻሚነትም ባለቤት አዘጋጅቶ ማስቀመጥ ነበረበት። ግን ለ16 አመታት December 6 ነው የጸደቀው 2006 በውጪ። እስካሁን ግን ምንም ነገር እየተተገበረ አይደለም። አካቶም ተመሳሳይ ነው። የልዩ ፍላጎት ያላቸው ተማሪዎች መተግበር አለበት ብሎ አጽድቋል። ግን እየተፈጸመ አይደለም። ስለዚህ ብዙ ይቀረዋል። ምክንያቱም ምንድነው? ራሱ መንግስት ያውቀዋል።
ከዚህ ጥያቄ በተያያዘ በመለስኩልኝ መሰረት የዚህ ክትትል የሚያደርጉት ብሔራዊ ማህበራትና ፌዴሬሽን ናቸው ብሎኛል። እና ማህበራት የቆሙበት ዋነኛ ዓላማ በአካል ዜጎች የሚደርሰውን ችግሮች መፍትሄ ለማድረስ ነው፣ ትግሎችን ለማድረግ ነው። ነገር ግን በትምህርት ዙሪያ ደግሞ ትምህርቶች ችግር በደንብ አድርገው ይመለከታሉ። ተማሪዎች የሚደርስባቸው ችግሮች፣ በትምህርት የሚያጋጥማቸው መሰናክሎች መምህሩ አይቶ ነው መፍትሄ የሚፈልገው፣ ማህበራት ብቻ አይደለም። ይህ የተዘጋጀውን ደግሞ በኮንቬንሽኑ የጸደቀውን ነገር እንዲፈጸም መምህራኖች ምን ጥረት አድርገዋል?
ማህበራት የአካል ጉዳተኞችን መብት ማስከበር ግዴታ አለባቸው።
የግድ ግን ማህበራትን መጠበቅ የለበትም የሚል እምነት አለኝ ከመንግስት። መንግስት ዜጋ ሁሉ እኩል ነው ብሎ ማየት አለበት። የግድ ትግል መጠበቅ የለበትም። ዓለም አቀፍ ስምምነት የህፃናት ስምምነት አለ። በ1989 የጸደቀው የህፃናት ኮንቬንሽኑ ሲጸድቅ አካል ጉዳተኛውንም ያካትታል። ለብቻ የሚሰሙት ብቻ አላለም። ሁሉም ህፃናት መብት አላቸው ነው። ስለዚህ ከዛ አንፃር መንግስት ግዴታ ማህበራትን መጠበቅ የለበትም። የራሱ ስራ መስራት አለባቸው። በተለይ በተለይ የመስማት የተሳናቸው ጉዳይ ልዩ ትኩረት የሚፈልግ ነው። ስለዚህ ግዴታ ማህበራትን የምንጠብቅ ከሆነ መቼም አይሰራም። ማህበራት ውስን ውስን በጀት አላቸው፣ ውስን የሰው አቅም አላቸው። ስለዚህ ውስን እውቀት ነው ያላቸው። እነሱን ስንጠብቅ ዜጎቹ ሳይማሩ መቅረት የለባቸውም። ስለዚህ ትኩረት መስጠት ያለበት የበለጠ መንግስት ነው።
አምንበታለሁ። እዚህ ችግር ደግሞ ሚዲያዎች ሲንቀሳቀሱ ለውጥ ይመጣል ብዬ አምናለሁ። ወደ ጥያቄው ስንሄድ አሁን ሀገራችን ተማሪዎች ምገባ የሚል እቅድ ነድፎ ተግባር ይገኛል። ይህ የስራ ሀሳብ የመነጨው እርስዎ አልፋ Special School for the Deaf የሚል ትምህርት መምህር በነበሩ ጊዜ ነውና ይህንን ተማሪዎች ምገባ ሀሳቡ ሊመነጭ የቻለው በምን ምክንያት ነው?
እሺ፣ አመሰግናለሁ። በመጀመሪያ እኔ አልፋ የተቀጠርኩት 2005 ነው። በዛን ጊዜ ክፍል ስገባ ተማሪዎቹ ቁርሳቸውን ሳይበሉ ይመጣሉ።
ለምንድን ነው?
ለምክንያቱ ምንድነው? ከሩቅ ስለሚመጡ ቁርሳቸውን ሳይበሉ አልፋ ይመጡና ይማራሉ። ከኮልፌ፣ ከአስኮ፣ ከተለያዩ ሩቅ ቦታ ነው የሚመጡት እና ሌሊት ስለሚነሱ ቁርሳቸውን አይበሉም። ትራንስፖርት ይገባሉ። ከዛ ቀጥታ ይመጡና ክፍል ይገባሉ። ቁርስ ሳይበሉ ምሳ ሰዓት ይደርሳል። ምሳም ትምህርት ቤት ውስጥ የተዘጋጀ የለም። በመሃል አንድ ሴት ልጅ እየተማረች እያለ ብላ ወደቀች። ስትወድቅ በቃ ምንድነው ብዬ እናናግራት ደከመች። መጨረሻ ላይ ቀይ መስቀል ጠርተን ወደ ሆስፒታል ወሰድን። ስንወስድ ምን ይሄ ምግብ አልበላችም ብሎ በግሉኮስ እንክብካቤ ያደረጉላት እግዚአብሔር ይመስገን ዳነች። ከዛ በኋላ ምን ማድረግ አለብን ብለን የተወሰኑ መምህራኖች ጋራ መወያየት ጀመር። ኋላ አጋጣሚ የቀድሞ ከአብይ በፊት የነበረ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለቤት ጋር ደብዳቤና ፕሮፖዛል ጽፈን አቀረብንላቸው። እሳቸው እሺ ብሎ ፈቀዱ። ከ2 ወር ምልልስ በኋላ ፈቀዱና አልፋ ላይ ለመጀመሪያ ጊዜ ምገባ፣ ከዛ በፊት ፋፋ ይመገቡ ነበር። ፋፋው ቆመ። ስለዚህ በዚህ ምክንያት ነው እኛ ሌላ አቅጣጫ ፈልገን ወይዘሮ ሮማን ተስፋዬ የኃይለማርያም ሚስት ጋር ደብዳቤ ላክን። ከዛ እሷ ፈቀደችልን። ትምህርት ቤቱ ላይ ለመጀመሪያ ጊዜ ሌሎች ትምህርት ቤት ሳይጀመር እዛ በመንግስት በኩል መመገብ ጀመሩ ማለት ነው። በዚህ ምክንያት ነው።
እንግዲህ አንድ ተማሪዎች ምገባ በእናንተ እቅድ በእናንተ እንቅስቃሴ በር ተከፍቶ አሁን ላሉ ተማሪዎች መሰረት ጥሏልና አሁን ሁሉም ትምህርት ቤቶች ተማሪዎች ሲመገቡ ምን ይሰማዎታል?
በጣም ደስ ይለኛል። ለምን ሁሉም ተማሪዎች አብዛኛው ተማሪ አዲስ አበባ ውስጥ የሚኖሩት የድሃ ልጆች ናቸው። በተለይም የመንግስት ትምህርት ቤት የሚማሩት አብዛኛው ቁርሳቸውን ሳይበሉ ይመጣሉ። አዎ፣ ርቀት በተለይ ደግሞ መስማት የተሳናቸው ከሩቅ ስለሚመጡ ቁርሳቸውን አይበሉም። አብዛኛው ደግሞ ዘመድ ጋር ተጠግቶ ይቀመጣሉ። ዘመድ ደግሞ በደንብ ትኩረት ሰጥቶ አይመግበውም። ስለዚህ ሳይበሉ እየተራቡ ይመጡ ነበር። አሁን ያ ነገር ተቀርፎ ሳይ በጣም በጣም ደስ ይለኛል። በተለይ በዚህ አጋጣሚ መንግስትንም ማመስገን እፈልጋለሁ።
አብዛኛውን ጊዜ መስማት የተሳናቸው ተማሪዎች ከሚሰሙት ተማሪ ጋር ሲነጻጸሩ ውጤታማ አይደሉም ይባላል። ይህ ችግር ምንድን ነው? ከትምህርት ቤት መምህራኖች ወይስ የመስማት ወላጆች ክትትል ባለማድረግ በየትኛው ነው?
በፊት ገልጬው ነበር። አንደኛ ችግር ከሩቅ ወደ ትምህርት ቤት ስለሚመጡ ጊዜያቸውን ለማንበብ አይጠቀሙም። ያ ተጽዕኖ ያደርግባቸዋል። ጊዜን በአግባቡ እንደሚሰማ በዛው ከተጠቀመ ውጤታማ የማይሆንበት ምክንያት የለም። ሁለተኛ ደግሞ በአስተርጓሚ መልእክት የሚተላለፍ ከሆነ ችግር አለው። የተሟላ information አይደርስም። የተሟላ ትምህርት አይደርስም። ስለዚህ ያም በራሱ ተጽዕኖ አለው። የተለያዩ ተጽዕኖዎች ቀጥታ የምታገኘው መረጃና ከሌላ በሶስተኛ ዙር የምታገኘው እኩል አይደለም። ስለዚህ ምንም ቢሆን የተወሰነ ይቀንሳል። ስለዚህ በዋናነት ግን ከሩቅ ቦታ ወደ ትምህርት ቤት ስለሚመጡ ጊዜያቸው በመንገድ ላይ ይጠፋል። በዚህ ምክንያት መስማት የተሳናቸው ከሚሰሙት እኩል አይወዳደሩም። ለምሳሌ እኔ ከሚሰሙት እኩል ነበር ስማር የነበረው። እኔ ምናልባት በከፊል መስማት የተሳነኝ ነኝ። የሚሰሙ ጋር ነው አብሬ የተማርኩት። ግን ከሚሰማው እኩል እወዳደር ነበር። ለምን? በቅርብ ትምህርት ቤት ውስጥ እማር ነበር። ስለዚህ ያ ቅርብ መማሩ በራሱ ጥቅም አለው። ጊዜን በትክክል ለመጠቀም ይጠቅማል።
እሺ፣ አሁን መስማት የተሳናቸው ከሩቅ ቦታ መጥተው ነው የሚማሩት እና ይህንን ችግር ለመቅረፍ አሁን አሁን ጠቅላይ ሚኒስትር ጽሕፈት ቤት ትምህርት ቤት እየገነባ ይታያል። ለመስማት የተሳናቸው አዳሪ ትምህርት ቤት እየገነባ ይገኛል። አእምሮ ውስንነት ላለባቸው መሰረት ድንጋይ አስቀምጧል። የተለያዩ ጉዳት ላለባቸውና ጉዳት ለሌለባቸው ትምህርት እየገነባ ይገኛል። መስማት የተሳናቸው ገንብቷል።
እሱ ላይ ትኩረት አልተሰጠም። ከጉዳተኛ ሁሉ በጣም ትኩረት ያልተሰጠው መስማት የተሳናቸው ነው። ለምሳሌ የኦቲዝም የአእምሮ እድገት ማዕከል ወደ ሰንዳፋ አካባቢ እየተሰራ ነው። እንደዚሁም ደግሞ ለአይነ ስውራን ወደ አቃቂ አካባቢ እየተሰራ ነው። ግን የመስማት የተሳናቸው ጉዳይ ግን ትኩረት አልተሰጠም። አሁን ለምንድነው ብለን አንደኛ መንግስት በቂ ግንዛቤ ያላቸው አይመስለኝም። ሁለተኛ ደግሞ ራሱ መስማት የተሳናቸውም ለመስማት የተሳናቸው የሚታገል በቂና ችሎታ እውቀት ያላቸው ክህሎት ያላቸው ባለሙያ በብሔራዊ ማህበሩ ውስጥ ያለ አይመስለኝም። ስለዚህ ይሄ እነሱ ቀድሞ ሲጠይቁ ለእነሱ ይፈቀዳል፣ እኛም ብንጠይቅ ይፈቀዳል፣ በትክክል ይፈቀዳል። ግን ክትትልና መጠየቅ ያስፈልጋል። ካልጠየቅን ግን ዝም ብሎ መብት ይሄ ነው ይሄ ይሄ ያስፈልጋል ብሎ አይሰጡም። ስለዚህ እኛ መጠየቅ አለብን። እኛ ካልጠየቅን አይሰጡም። በተለይ ደግሞ መስማት የተሳናቸው ባለሙያዎች ተሰባስበው በዚህ ጉዳይ ላይ መወያየት ያስፈልጋል። ተወያይቶ የሆነ በጥናት የተደገፈ ማቅረብ አለባቸው፣ ፕሮፖዛል ማቅረብ አለባቸው። ከዛ በኋላ በተመሳሳይ የማይሰራበት ምክንያት የለም።
አዎ ልክ ነው። እኔም ብሆን እስማማበታለሁ። አብዛኛውን ጊዜ ችግሩ ያለው ከስር ነው። ላይ ያሉት አካላት ሀሳቡን ተቀብለው ፈርመው ውሳኔ ያስተላልፋሉ። ከስር ነው ችግር የሚያጋጥሙት። ይህ ደግሞ መመላለስ ይፈልጋል። ነገር ግን እዚህ ሀገር ባለው ግንዛቤ እጥረት ምክንያት ነው መስማት በትምህርት ኋላ የቀሩት። በፊትም ባለስራ ጊዜም እንኳን ችግር ያጋጥማል። የሚያስታውሱ ነገር አለ?
አዎ ብዙ ችግሮች አሉ። ያጋጠሙ ችግሮች ብዙ ናቸው። ግን አንዱን ብገልጽ ለምሳሌ 1995 ዓመተ ምህረት ይመስለኛል ወደ አንበሳ ከተማ አውቶቡስ ለስራ ጉዳይ ለመቀጠር ሄድኩኝ። ሲሄድ ፈተና ነበረ። የፈተና ወረቀት ቀረበ። እኔ አልሰማሁኝም። ቆዩ ጠብቁ ብለዋል።
ፈተና የሚጠብቁ ሰው ጠብቁ ብለዋል። እኔ አልሰማሁም። በኋላ ወረቀቱን ተቀብዬ ጽፌ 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 መልሱን ጨረስኩና ሌሎቹ አልጀመሩም። ወረቀቱን ጨርሼ ስሰጠው ለምንድነው የሰራው ብሎ በጣም ተቆጣ። ተቆጥቶ ወረቀቱን ተቀብሎ ቀዳዶ ጣለና ውጣ ውጣ ብሎ ተቆጣ። ምን አጠፋው ምን አጠፋው? ምንም ነገር መግባባት አልቻልንም። መጨረሻ ላይ ለምን እወጣለሁ በቃ ብዬ መጨቃጨቅ ጀመርን። ምክንያቱም ውጣ የሚልበት ምክንያት አልገባኝም። ውጣ ብሎ ይቆጣል፣ ውጣ ይላል። ምንም አልገባኝም። በኋላ ረብሻ ተነሳ። በኋላ ፖሊስ ደውሎ ጠሩ። ፖሊስ ደውሎ ሲጠሩ ፖሊሱን ቀስ ብሎ አናገረ። ይሄ ይሄ ብዬ አስረዳው። ሳስረዳው በቃ በጣም አዘነና ለምን እሱ አይሰማም ምናምን ብሎ ሲያስረዳው ከፖሊሱ ጋር መግባባት አልቻለም። መጀመሪያ መች አስረዳኝ አላስረዳኝ እንጃ ብሎ ጭራሽ አመናጨቀኝ። በቃ ፈተናውን ቀዳዶ ጣለው። እኔ በዚህ ሳልቀጠር ተውኩ። የመጀመሪያ ያጋጠመኝ እሱ ነው።
እሺ፣ ወደ መጨረሻው ጥያቄ ልሂድና በፊት በአልፋ Special School for the Deaf መምህር ነበሩ። አሁን ደግሞ በካሪታስ ፍላጎት ደረጃ አማካሪ ሆነው ይገኛሉ። የፍላጎት አማካሪ ሆነው አገልግሎት ሲሰጡ ምን ተማሪዎች ምን ችግር ያጋጥማቸዋል? ምን ነገር ሰምተዋል?
ልዩ ፍላጎት አማካሪ ሆኜ ስሰራ ብዙ ችግሮች አሉ። ለምሳሌ ተማሪዎችን ማማከር አንድ ነገር ሆኖ በቂ በጀት ያስፈልጋል። መንግስት በቂ በጀት አይሰጥም። ለምሳሌ የግንዛቤ ስራ ለመስራት በጀት ያስፈልጋል። ለዛ የተበጀተ በጀት የለም። በቃ የኛ ስራ ተማሪዎቹን የተወሰነ መምከር ብቻ እንጂ በማህበረሰቡ ግንዛቤ ዙሪያ ምንሰራ ብዙ ነገር የለም። ይሄ የበጀት ችግር ቢቀረፍ አንደኛ ማህበረሰቡ የተሻለ ግንዛቤ ይኖራቸዋል። ሁለተኛ ልጆቹ የተለየ ድጋፍ ከቤተሰብ ያገኛሉ፣ ከማህበረሰቡም ያገኛሉ። ስለዚህ በዚህ መንግስት በቂ በጀት ለልዩ ፍላጎት ባለሙያዎች ቢመድብ የተሻለ ነው የሚል ሀሳብ አለኝ። ለምን ባለሙያ መመደብ ብቻውን በቂ አይደለም። ስለዚህ ከዛ በላይ የሚፈጸምበት በጀት ያስፈልጋል። ስለዚህ እኔ ምንም እንኳን ከልዩ ፍላጎት ሆኜ የተመደብኩኝ ቅርብ ጊዜ ቢሆንም ግን ሁሉም ልዩ ፍላጎት በጀት እያገኙ አይደለም ሳየው። ስለዚህ ያ ላይ ትኩረት ቢሰጥ የተሻለ ነው የሚል ሀሳብ አለኝ።
መስማት የተሳናቸው በትምህርት ያላቸው ተሳትፎ ከሌላው ህብረተሰብ ወደኋላ ያቀረው ምልክት ቋንቋ እውቅና አለመሰጠት ነው። በዚህ ምክንያት ነው ማህበረሰቡ ወደኋላ የቀረውና መስማት የተሳናቸውን በትምህርት ከሌላው ተማሪ ውጤታማ ለማድረግ ዋነኛው ቁልፍ ጥያቄ የምልክት ቋንቋ እውቅና መስጠት ነው። ይህ ህጋዊ እውቅና ቢሰጠው ለውጡ ምንድነው?
እሱ መስማት የተሳናቸው ምልክት ቋንቋ ህጋዊ እውቅና ያልሰጠበት ምክንያት ትግል ይጠይቃል። አሁንም የማህበራት ራሱ ደግሞ የመስማት የተሳናቸው ማህበረሰብ community ው መታገል አለበት። ለምን ቋንቋ ማንነትን የሚገልጽ ነው፣ ባህልን የሚገልጽ ነው። እነዚህን ሁሉ የሚገልጸው የመስማት የተሳናቸው ባህል፣ የመስማት የተሳናቸው ማንነት የሚገልጸውን ነገር እውቅና መከልከል ትክክል አይደለም። ስለዚህ እውቅና መሰጠት ግድ አለበት። ለዚህ ግን እኛ community ው የመስማት የተሳናቸው ማህበረሰብ የግድ መታገል አለብን። አንድ ሆነን ለጋራ መብት መታገል ያስፈልጋል።
በዚህ ትግል ውስጥ መምህራኖች ድርሻ ምንድን ናቸው?
ከፍተኛ ነው። ምክንያቱም ትንሽ አይደለም። ምክንያቱም የመምህራን ሚና ከፍተኛ ነው። በቀላሉ የሚታይ አይደለም። እንደ ባለሙያም ይመለከታቸዋል፣ እንደ መስማት የተሳናቸው መምህራንም ይመለከታቸዋል። ስለዚህ ሚናቸው ከፍ ያለ ነው።
የመስማት የተሳናቸው ትምህርት ወደኋላ መለስ ብለን ስናየው በቀድሞ ሀገሪቱ ላይ የነበሩት ማለት በንጉሱ ጊዜ መስማት የተሳናቸው የሚሰጡት ትኩረትና ለማያሰሙ የሚሰጡት ትኩረት እንዴት ይመለከቱታል? መምህር እንደመሆኑ መጠን ብዙ ታሪክ አንብበዋል። ይህንን ሲያነጻጽሩት እንዴት ይመለከቱታል?
ብዙ ልዩነት አለው። አንደኛ መስማት የተሳናቸው ተናግሮ ስለራሳቸው መግለጽ ከባድ ነበር። ለምሳሌ እኔ የዶክተር ነጋሶ ጊዳዳ አባት ቄስ ጊዳዳ አይነ ስውር ነው። በኃይለ ሥላሴ ጊዜ እሱ ሚሽኖች ወይም ደግሞ ሚሽኖች ወይም ሃይማኖት ሰባኪዎች ከውጭ መጥቶ ወደ ወለጋ ሲመጡ አስተምሮታል። እሱ ቤተክርስቲያን ውስጥ ተምሮ ተምሮ በብሬን ተምሮ በኋላ ሰባኪ የሆነበት ነው። በዛ በጨለማ ሰዓት በዛን ሰዓት መስማት የተሳናቸው ትምህርት ቤት እንኳን መሄድ አልጀመሩም። ስለዚህ ከዛን ጊዜ ጀምሮ እስካሁን ወደ ኋላ መስማት የተሳናቸው። ስለዚህ ብዙ ወደ ኋላ የቀረ ነገር አለ እና አንጻራዊ አለቃ አያለውን ስናይ መስማት የተሳናቸው በነዛ አንፃር አልነበሩም ወይስ ለምንድነው ያልተማሩት ብለን ብናይ ምቹ የትምህርት ሁኔታ ባለመኖር የተነሳ ነው። ለምሳሌ የኦርቶዶክስ ሰባኪ አለቃ አያለው በጣም የታወቀ አይነ ስውር ሰባኪ ነው። የነጋሶ አባትም ቄስ ጊዳዳ ተመሳሳይ በሚሽኖች ውስጥ ሰባኪ ነው። ስለዚህ መስማት የተሳናቸው በዛን ሰዓት ትምህርት ቤት አልሄዱም ወይስ ምንድነው? ብለህ ብታየው በትክክል የሌሎች ከዛ በፊት ያለው በዛ አንፃር ስናየው በትክክል ትምህርት ላይ ያሉ ልጆች በዛን ሰዓት እኔ ብዙ ቦታ አይቻለሁ፣ አላጋጠመኝም፣ አንብቤም አላገኘሁኝም። አብዛኛው ግን እነዛን ግን ሳይ ብዙ ታሪኮችን አይቻለሁ። በቃ በጣም አንደኛ ጎበዝ ናቸው፣ በጣም ቤተክርስቲያን ውስጥ ተምሯል። የኛ ግን በጣም ወደኋላ ነው ዲፎች በተለይ።
አሁን ያለፈውን አሁን መለስ አድርገን ስናየው ማየት የተሳናቸው ከመስማት የተሳናቸው ሀገር ውስጥ ፕሮግራሞች ተካተው በልማቱም የሚጠበቅባቸውን ድርሻ ያበረከቱ ይገኛሉ። ፈጣን የሆኑበት ምክንያት በነጋሶ ጊዳዳ አማካኝነት ብሎ ያምናሉ? ምክንያቱም ኃይለሥላሴ በዛን ጊዜ ሁለት አዳሪ ትምህርት ቤት ተገንብቷል ለማየት የተሳናቸው። መስማት የተሳናቸው ግን ጥብቅ ያደርጉት ነገር አልነበረም። በዛ አማካኝነት ትምህርቱ ሲከፈት ነው ማየት ገብቶ የተማሩ ብቃት ያለው ሰው መሆን የቻሉት። መስማት የተሳናቸው በዚህ ምክንያቱ ዘገል ያሉት።
ወደኋላ የዘገዩበት መስማት የተሳናቸው ወደኋላ የዘገዩበት ምክንያት ዋናው እኔ በእኔ እይታ የመረጃ ተደራሽነት ችግር ነው። አይነ ስውራን ግን ስለሚሰሙ መረጃ ተደራሽነት አላቸው። መስማት የተሳናቸው ግን ሬዲዮ አይሰሙም፣ ቴሌቪዥን ላይ ምልክት ቋንቋ የለም። ራሱ ምልክት ቋንቋው 1971 ነው የተጀመረው። ከዛ በፊት ግን እነ ቄስ ጊዳዳ ትምህርት ላይ ነበሩ። እነ አለቃ አያለው ተምሯል። ስለዚህ ወደኋላ ዋናው ቁልፍ ችግር ምንድነው? የመረጃ ተደራሽነት ችግር ነው። ተደራሽ አልተደረገም። ስለዚህ አንድ መረጃ information ተደራሽ ካልተደረገ ደግሞ መጠየቅ አትችልም፣ አታውቅማ። ያላወቅከውን ነገር መጠየቅ እንዴት ትችላለህ? ስለዚህ የመረጃ ተደራሽነት ችግር ነው ብዬ ነው የማየው።
አሁን ለመስማት የተሳናቸው ትምህርት ፖሊሲ ራሱን የቻለ እንዲሆን የወላጆች ተሳትፎ ምንድነው? አብዛኛውን ጊዜ ወላጆች ትምህርት ቤት አስገብተው ወይም ደግሞ አዳሪ አስገብተው በቃ ትኩረት አይሰጡም። መምህር ብቻ አለ ማለት ነው። ስለዚህ ጭምር ደግሞ እርሶ አማካሪ በሆኑበት ጊዜ የሚሰጡት ትኩረት ምን ይመስላል? ወላጆችስ በትምህርት ጥራት እና መስማት ትምህርት እድገት የሚጠበቀውን ትግል አድርገዋል?
በማገኛቸው አጋጣሚዎች ሁሉ እታገላለሁ። የትምህርት ጉዳይ ለአንድ ግለሰብ የሚሰጥ ጉዳይ አይደለም። ተማሪው የራሱ ድርሻ አለው። ወላጁ የራሱ ድርሻ አለው። መንግስትም የራሱ፣ እንዲሁም ደግሞ መምህሩ የራሱ ድርሻ አለው። ስለዚህ ለአንድ ሰው የሚሰጥ ጉዳይ አይደለም። ምክንያቱም የእውቀት የክህሎት ጉዳይ በጋራ በህብረት የሚሰራ ነው እንጂ በአንድ ግለሰብ አይሆንም። በተለይም በአሁኑ ጊዜ ልዩ ትኩረት ያስፈልገዋል። ለምን? አሁን ጊዜው የውድድር ጊዜ ነው። ስለዚህ ውድድሩ ውስጥ ለመግባት መስማት የተሳናቸው የተለየ ትኩረት ያስፈልጋቸዋል። በተለይ ወላጅ ልጄ እንደማንኛውም ልጅ ተምሮ አድጎ ራሱን መቻል አለበት ብሎ መከታተልና የተለየ እርዳታ ሊያደርጉለት ይገባል። ይሄንን እኔ በትምህርት ቤት ደረጃ በአጋጣሚ በማገኛቸው ወላጆች እነግራቸዋለሁ። ስለዚህ ለአንድ ሰው የሚቀመጥ ስራ የለም በትምህርት ላይ፣ ለሁሉም ይህ ተከፋፍሎ መሰራት አለበት።
እሺ፣ አሁን ያለው ተማሪዎችና በፊት ያሉ ተማሪዎች ሲነጻጸር በጣም ከባድ ሆኗል። መምህር የሚሰድበት ጊዜ ማለት ተማሪዎቹ ድሮ ጣውላ ላይ ተቀምጠን ነበረ በደንብ ድንጋይ ላይ ተቀምጠን ነበረ የምንማር። አሁን ግን ምቹ ሆነን ተምረን እንገኛለን። ነገር ግን አሁን ተማሪዎች የሚያሳዩት ስነ ምግባር፣ መምህር ላይ የሚያደርሱት መናቅ እንዴት ያዩታል?
ይሄ ጥሩ አይደለም፣ ጥሩ አይደለም። ለምን? አንደኛ ደረጃ መምህር አባት ነው። ከወለደ አባት ቀጥሎ መምህር የእውቀት አባት ነው። ስለዚህ የእውቀት አባታቸውን ማክበር ግዴታ አለባቸው። የእውቀት እናታቸውን ግዴታ ማክበር አለባቸው። ስለዚህ ይሄ ለተማሩ ለራሱ አይጠቅማቸውም። ምክንያቱም ሄዶ ሄዶ መጨረሻ ላይ ይጎዳቸዋል እንጂ አይጠቅማቸውም። ምክንያቱም የእውቀታቸውን አባት መሳደብ፣ መናቅ ትክክል አይደለም። ይሄ አንዱ የስነ ምግባር ችግር ነው። መምህራንም ደግሞ ስነ ምግባር ማስተማር አለባቸው። የሃይማኖት አባቶችም ስነ ምግባር ማስተማር አለባቸው። ስለዚህ ይሄ የኛ የማህበረሰቡ ችግር ነው። በዋናነት ማስተማር መቻል አለብን። ካስተማርነው የማይቀየሩበት ምክንያት የለም፣ ይቀየራሉ። ስለዚህ ለመቀየር ጥረት ማድረግ አለበት። መምህሩም፣ የሃይማኖት አባቱ፣ ሰባኪዎቹ፣ የሃይማኖት አባቶች፣ እንደዚሁም ደግሞ ወላጅም ግዴታ አለባቸው። አንድ ችግር ሲያዩ አይቶ ዝም ማለት የለባቸውም። ልጁን ቁጭ አድርጎ ይሄ ይሄ ትክክል አይደለም፣ ነውር ነው፣ አባት አይሰደብም ብሎ መምከር ያስፈልጋል። ዝም ብሎ ባህሪው አብሮ ካደገ ሄዶ ሄዶ መጨረሻ ላይ የሚጎዳው ማህበረሰቡ ነው፣ ልጁ ብቻ አይደለም። ስለዚህ ማህበረሰቡ ይጎዳል፣ ሄዶ ሄዶ ደግሞ ሀገር ይጎዳል። ስለዚህ በአጠቃላይ ሁሉም ኃላፊነት አለበት።
ተመልካቾቻችን፣ የዛሬው የትምህርት ውይይታችን ይህን ይመስላል። ተማሪዎች ምገባ ፕሮግራም እቅድ ውስጥ ገብቶ ስራ ላይ እንዲውል በታገሉት መምህር ተፈሪ ጋብዘን ቆይታ አድርገናል። ስለ መስማት የተሳናቸው ትምህርት ያለበት ሁኔታ፣ እድገቱ፣ ያጋጠሙ ችግሮች ሰፋ አድርጎ አብራርተዋል። በዚህ በኩል ለውጥ እንደሚመጣ ተቋማችን ያምናል። ይህን ችግር ለመፍታት ደግሞ ሚዲያ ተቋም ብቻ ሳይሆን ህብረተሰቡም እነዚህ ሁሉ ተቋማት እንዲጨመር ነው። ስለዚህ መስማት የተሳናቸው ማህበረሰብ ጉዳይ መንግስት ፖሊሲ ፕሮግራሞች እንዲካተቱ፣ ህጎች እንዲሻሻሉ ህብረተሰቡ ትኩረት ሰጥቶ ሊሰራ ስለሚገባ ተቋማችን መልእክት ያስተላልፋል። የዛሬው ውይይታችን ይህን ይመስላል። ሳምንት በሌላ ርዕስ እስከምንገናኝ መልካም ቆይታ።